ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር አለሁላችሁ አልሐምዱሊላ እላችኋለሁ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን ተባበሩኝ። ነባሮቹ ደግሞ ሁሌ ደገፍ ደገፍ ድግግፍ እንደምታደርጉኝ ደገፍገፍ ያደረጋችሁኝ ማለት ነው። Like፣ share፣ comment በማድረግ ተባበሩኝ ማለት ነው። ያው ዛሬውም እንደቀጠለ ፍትፈታዬን ይዤ መጥቻለሁ። እሱ ምንድን ነው ካላችሁኝ ሀይሚን ማለት ነው ፍቅር ይዞኛል ብላ ተናግራ ነበረ። ዞሮ ዞሮ ደግሞ መልሰን ስንጠብቅ ስንጠብቅ ያኔ የብራ የብሩኪ ማለት ነው፣ ያቡራ ብሎ ስለሚጠሩት ነው። እና ሀይሚዬ ቅመም ቡራዬ እኔ አፈቅርሃለሁ፣ እኔ እወድሃለሁ፣ ካሁን ወዲህ ሸፋፍኜ አልችልም፣ ማውራት እፈልጋለሁ፣ መናገር እፈልጋለሁ ብላ እንትን ብለዋለች ማለት ነው፣ አፍጥጠዋለች። ዞሮ ዞሮ ደግሞ እሷ የፈለገችው ምንድን ነው? ከሌላ ፍቅር ይዟት ሳይሆን ብሩኬ ነው የወደደች ያፈቀረች ያለችው ማለት ነው። እንደዛ አድርጎሽ ብሩኬ ላትወጂው ትችያለሽ እንዴ? እና ፍቅር ይዞኛል አናግርልኝ ነው ያለችው። ግን ብሩኬ ካንተ ፍቅር ይዞኛል፣ አፍቅሬሃለሁ፣ ካሁን ወዲህ እኔ እናንተ በወንድምነት ወንድምነት ወንድሜ እህቴ ማለት ይቅርና በፍቅራችን አብረን ለመኖር ነው ምፈልገው፣ ተፈቃቅረን አብረን ለመኖር ነው ምፈልገው ብላ ነግረዋለች ማለት ነው። እና ዝም ብሎ አሁን አንዳንዶቻችን ብዙዎቻችን እንትን እያለን ነው፣ የተናደድንባት ነው። ከሌላ ሰው እንዴት ፍቅር ይዘሻል፣ እኛ ከብሩኬን እያሰብንሽ ምናምን እያላችሁ ነው። እሷ ወደ ሌላኛው ቦታ አልሄደችም። ግን እዚህ ጋር ሊላት የፈለገችው እሷ በሌላ እንትን የመጣችበት ማለት ነው። እና የምትሳደቡት እህቶቼ ወይም ወንድሞቼ ተውትና መሳደቡን ይቅርና ማለት ነው፣ በኋላ ይጸጽታችኋል። ጥሩ ነገር ተመኙላቸው፣ ጥሩ ነገር አስቡላቸው እንጂ ወደ ሌላ ቦታስ ብትሄድ በቃ በአንዴ ሰው እንደዚህ ዘጭ ይላል እንዴ? አንዴ እኮ ነው የደብራችሁ እንደዛ ብላ ስትመጣ ማለት ነው። እና እሷን ሊከፋትም ወይም ልታዝንም አንፈልግም። ታውቃላችሁ፣ ማናችንም ቅመሟ ልትከፋ ስል አንፈልግም። ዞሮ ዞሮ ደግሞ ብሩኬ ምን ሊላት እንደፈለገች ገብቷችሁ ይሆናል። ያኔ እዚህ ካሜራ ላይ ተደቅኖ እኔ አፈቅርሃለሁ ማለት ከብዷት እሱ የእሱ ምላሽ ነበር የጠበቀችው ማለት ነው። ከተረዳችሁ ማለት ነው። እኔም አፈቅርሻለሁ፣ እኔም እወድሻለሁ ምናምን የሚላት ነገር ያኔ እሱ አሁን ከትምህርት ቤት ፍቅር ይዞኛል። የመቼ ትምህርት ቤት ነው? በዚህ 2 ቀን 3 ቀን የምሳሌ ከቡታጀራ ከመጣች ስንት ጊዜዋ ነው? ትምህርት አቁማ ከመጣች፣ ጨርሳ ከመጣች ማለት ነው። ከዛ ቀጠለ ትምህርቱን የገባችው አሁን ስንት ወር ቢሆነው ነው? በወራት መሀል መቼም ከሌላ ሰው ፍቅር እንደማይዛት ግልጽ ነው። ስለዚህ ብዙዎቻችሁ አሁን እዛ መንደር ላይ ስገባ ሀይሚና ቡራ አብረው የማይሰሩ ከሆነ ወይም ደግሞ ሀይሚና ቡራ ፍቅረኛሞች ካልሆኑ እኔ ሞቼ እገኛለሁ። አለያም ደግሞ እኔ ከነሱ ቻናል ላለማየትና እንትን ላለማለት እወጣለሁ፣ block አድርጌ እወጣለሁ። ከቲክቶካቸውም ሆነ ከዩቲዩባቸውም ሆነ እወጣለሁ። እኔ ለአብድ ነው የደረስኩት። ትላንትና ጀምሬ ክሎሮክስ አጠገቤን አስቀምጬ ጭንቅላቴን አስሬ የእነሱን ምን ይለቃሉ ብዬ ተከታተልኩኝ ነበረ። ዛሬም የተለቀቀ ይሄ ነውና ስለዚህ እኔ አልቻልኩም፣ ስራ መስራት ስላልቻልኩኝ እኔ በቃ ከነሱ ጋር ላለማየት እወጣለሁ እያለች ነበረ ማለት ነው አንድ እህታችን። እና ተው፣ እንደዛ አታድርጉ።
ጥሩ አይደለም። ስድብ ጥሩ አይደለም። ባይሆን እንትን በሏቸው እንጂ ማለት ነው፣ ምከራቸው እንጂ ማለት ነው። መቼም ሀይሚ እንደዚህ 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 ያስቃበጣት፣ እንደዚህ እንትን ያላት፣ እንደዚህ ያየችው በፍቅር እንደዚህ የምትሆንለት ልጅ ትታ ደግሞ ሌላ ወንድ ትመኛለች ብዬ ተስፋ አላደርግም። አብሮ አይ እኔ prank ነው፣ እኔ የምወደው ብሩኬ ነው ብላ እንድትመጣ እፈልጋለሁ። ዛሬም ደግሞ እጠብቃታለሁ። أكيد እንደዛ ሆና ትመጣለች ማለት ነው። ሌላኛው ደግሞ ሩታዬ፣ ሩታዬ ቅመሟ አስተዋይዋ ማለት ነው። እና እንዳያችሁ ቤቷን እናቷን ወስዳ ከዛ አብርሽን surprise አድርገዋለች ማለት ነው። ምን ያክል እንደደነገጠ ብስሚላ፣ ሌላ ቤት ነው እንደገባሁት ምንድን ነው ነው ያለው ማለት ነው። እና እኛ የምናውቀው ምንድን ነው፣ አንድ እንትን እናት ወይም አባት ያኒ የባለቤታችሁ እንትን ስትሉ፣ መጨረሻ ተጋብታችሁ ምናምን ምናምን እንትን ስትሉ ያኔ እንደዚህ ቤት መቶ ምናምን እንትን ሲል ደስ ይላል። ግን ዞሮ ዞሮ ደግሞ እነሱ ከዚህም በፊት ያው እንዳየናቸው ሚዲያ ላይ ተቀያይሞ ምንም ብሎም ስለቆዩ የቀድሚያ ደግሞ ከትዳር በፊት ሌላ ነገር ሳይመጣ ይቅርታ ተጠያይቆ በክብር እንደዚህ እንትን ሲባል ተገናኝቶ በክብር እንደዚህ ይቅርታ ተደራርገው በቃ አለ አይደል እናት መርቃ እንትን ስትል ደስ ይላል ማለት ነው። ደስ ብሎኛል አብርሽና ሩታዬ፣ ሩታዬን የአብርሽን ስላገናኘሽው ማለት ነው። እናትሽን ከዚህ በፊትም ያው እንዳየኑ ከሆነ ቡታጀራ ላይ የእሷን እናት፣ የእሱን እናት ማለት ነው፣ ይቅርታ፣ የእሱን እናት አገናኝታት ነበረ። በዛ ሰዓትም አዎ እሷም እንደዚህ ነው የተንተበተበችው። ግን ሆኖም ያው እህቶቹ ስላሉ በጣም ደስ ይል ነበረ። ዛሬ ደግሞ ያው ጓደኛው ባለበት፣ ወንድሜ ነው የሚለው እሱ ባለበት፣ ዞሮ ዞሮ ደግሞ ያው እንዳያችሁ ልክ እናቲቱ ሲያይ አልገባም አልገባም ብሎ ሲል ያዝ አድርጎ ይዞ ጎትቶ አመጡት ማለት ነው። እና ትተሃቸው ብትወጣ ቀየምህ ነበረ። ለምን ዞሮ ዞሮ ቤቴን እንዴት ቤትህ መጥተው አንተ ደግሞ ጥለሃቸው ረግጣቸው፣ ያው አንተም አይፈረድብህም ሳይነገረህ ዝም ብሎ ያው የአንተ prank ለማድረግ ነው ያመጣቻቸው ማለት ነው። እና በመገናኘታችሁ ደስ ብሎናል ማለት ነው። ሁላችንም ተደስተናል፣ ደስ ብሎናል። ሩታዬ እናትሽን አሁን እንደዚህ ጠጋ ጠጋ ከእናትሽ ጋር ቤተሰብሽ እንደዚህ ጠጋ ጠጋ ስትይ ነው እንጂ እንትን ስትራራቂ እንትን አይልም ማለት ነው፣ ደስ አይልም። እንዳልሹም ሌሎቹም እንደዚሁ በእንትን አገኛቸዋለሁ ብለሻል። እናትሽንም ብቻም ሳይሆን አባትሽንም እንደዛ surprise አድርጊ። ሌሎቹም ሌሎቹም ማለት ነው። ከዚህ በፊት የተቀያየማችሁ ከእህትሽም ጭምር፣ እህቷ ከዚህ በፊት እናገር ነበረ። ያው ሰው በሌላ ነገር የወሰደው ዝም ብለን እየለፈለፍን ዝም ብለን የተሳደብን እንትን ያለን ስለሆነ ማለት ነው። ሌላኛው የተንቢ ላይ አሁን ላይ ማለት ነው የተንቢ እህቴ በጣም በቃ እንትንትን ነበረ። በታመመችን ሰዓት በጣም ከአንጀቴ ነው አሳዝናኝ የነበረው። ዞሮ ዞሮ ደግሞ ተሽሏት ምናምን አሁን ላይ ያለች ነበረ፣ እኔ ስራ የለኝም እያንዳንዳችሁን እመጣላችኋለሁ ምናምን እያለች ነበረ። እና አሁን ላይ ደግሞ live መግባት አብዝታለች። እዛ ላይ ደግሞ ብዙ ጊዜ ጠብ የሚፈጠረው ብዙ ነገር የምትናገረው እዛ ጋር ሲኮተኩታትም ሲሰድቧትም ሲጽፉላትም ምናምን ያልሆነ ያልሆነ ቃላት ትናገራለች ማለት ነው። እና አሁን ላይ እሷም ደግሞ እንደዛ ጀምራለች ማለት ነው። እና ጥሩ አይደለም። ደግሞ ቤተሰብ ምን አደረገ? እናት አባት ምን አደረጉ? እሺ እሷስ YouTube ልሰራ ነው ይባል፣ የዩቱቧ ነው ይባል። ግን እናትና አባት ለምንድን ነው እንደዛ እዛ መንደር ላይ አንቋሻችሁ ገልብጣችሁ፣ አላህ ይገልብጣችሁ፣ እናት አባት ገልብጣችሁ እንደዛ ቪዲዮ የምትሰሩት ወንድም ሆነ ሴትም ማለት ነው። በጣም ነው የሚያናዱት። ወላህ ላዚም እናት አባት ምን አደረጉ? ወለዱ፣ አሳደጉ፣ የዚህ አበቋቸው፣ የዚህ በቅተዋል። ከኛ እኛም ጭምር ማለት ነው። እነሱ ማለት የእኛም አባት እናት ማለት ናቸው። ለምን ዞሮ ዞሮ ደግሞ እኛ እናት አባቶቻችን አሳድገው የዚህ አላደረሱንም? እና እንዴት ነው በእናትና በአባት ጨክናችሁ እንደዚህ ዘቅዝቃችሁ ሞቱን የምትመኙት? እናት አባት እንዴት ነው ሞቱን የምትመኙት? ከሰደባችሁ ልሰድቧት ከሆነ ተንተባተብኩኝ፣ እሷን ስደቧት እንጂ ለምንድን ነው እናት አባትን እንደዚህ ዘቅዝቃችሁ ሞተዋል፣ እንደዚህ ነው እንደዚህ ነው ብላችሁ የምትሉት? ኢንሻላ እናንተ ያኔ ሰው ይሰማዋል አትሉም? ሰው እንትን ይላል ይቀየማል አትሉም? ማነኝ ብላችሁ በ fake account እየመጣችሁ እንትን የምታደርጓቸው ነገር ማለት ነው፣ የምትሰቅሏቸው ነገር follow ለመልቀም ነው ወይስ ካደጋችሁ በኋላ ማንነታችሁ ሊታወቅ ፈልጋችሁ ነው ወይስ ምን አስባችሁ ነው? እና በፊት በፊት በነ ሩታ፣ በነ አብርሽ፣ በነ ሌሎቹ ሌሎቹ እንትን ትሉ ነበር። አሁን ላይ ግን የተንቢ የቡታጀራ ልጆች ከትንሽ እስከ ትልቁ ድረስ፣ እስከ ወንድሟን እስከ ባዳ ድረስ ማለት ነው የዚህ ያደረሰችው ኸታ ታማ ራሱ ወንድምዮ እህትዮ ነበረ ሄዶ። ዞሮ ዞሮ ወንድምና እህት ነው ማንኛውም ነገር የክፉዋቸው ጊዜ የሚደርሰው ማለት ነው። ዞሮ ዞሮ እሷ በታመመች ሰዓት እህታችን የእናታችን ልጅ ታመመች ብለው እዛ ሄደው እንዳያችሁ እንትን የሚሏት የሚያስታምሟት የነበረ እነሱ ናቸው። ይሄ ያጎት ያክስት ልጅ እንዳያችሁ ነው። መጀመሪያ ከሷ ያው እኛ ሲኖረን ነው እንጂ ሳይኖረን ማንም አይጠጋንም። ከዚህ በፊት እሷ አሁን ከዚህ ከገባች በኋላ ዩቲዩብ እየሰራች በነበረ ሰዓት ማናቸውም ከእሷ ቂጥቂጥ ይሄዱ ነበረ። ያሁን ያድርገውና ማለት ነው። እና ዞሮ ዞሮ ስልክ የሌላቸው ስልክ ገዝታ፣ ስልክ ያላቸው በስልካቸው ዩቱብ እንዲጠቀሙ፣ እንደሷ ገንዘብ እንዲያገኙ፣ ከእሷ ጋር ሰው እንዲያውቃቸው አድርጋ ነው እስከ ዛሬ ድረስ እንትን ያለቻቸው ማለት ነው። አሁን ላይ ምነው አዲስ አበባ ገባሁኝ ብለው እንደዛ መጨማለቅ የለባቸውም። እንደዚህ ሊጨማለቁ አልፈለገችም እሷ ማለት ነው። እና እሷ ብሰድቧት ወይም ደግሞ እህቷን ብሰድቧት ወንድሟ ብሰድቡት አዲ ችግር የለም። ለምን ጥፋት ሊኖርባቸው ይችላል። ጥፋታቸው ደግሞ ይሄ ነው ጥፋታችሁ፣ ለምንድን ነው እንደዚህ ማታስተካክሉት ብሎ መምከር እንጂ ቤተሰብ አምጥቶ እዛ ቀዘቅዝቆ መሳደብ፣ ሞተዋል ምናምን፣ ኧረ ብስሚላ ወላሂ ጥሩ አይደለም፣ ጥሩ አይደለም። መቼ እንደዛ የሚያደርግ ሰው የእነሱ ጠላት መሆን አለበት፣ እነሱ ማይወድ ሰው መሆን አለበት እንጂ እንትን የሚል። በዛ ላይ ደግሞ ከዚህ በፊትም እንደዛ ያደረጉ ነበር። ማናቸው? እዛው የአካባቢዋ የቡታጀራ ልጆች ምን አስቦ እንደሆነ አናቅም። በምንም ተቀይሟትም እንደሆነ አናቅም። ስለዚህ እነሱ የራስዋን እንትን በሏት እንጂ ከሰደባችኋት ወይም ከዘቀዘቃችኋት እሷ ነው እንጂ በቤተሰብ መሀል ጥሩ አይደለም። ነገ በኔስ ቢሆን የኔ ቤተሰብስ እንደዚህ ቢደረግ ምን ይሰማኛል ብላችሁ ትንሽ እንትን ማለት አለባችሁ ማለት ነው። ማሰብ መቼም ጭንቅላት ያለው ሰው ጭንቅላት የሌለው ሰው ነው እንጂ ጭንቅላቱን የተበጠበጠ ሰው ነው እንጂ ጭንቅላት ያለው ሰው ይሄ ነገር አይሰራም። እና በጣም ተናድጃለሁ ትላንትና። አሁን አባትየውና እናትየው እዛ ጋ አንዱን ዘቅዝቆ አንዱን ደግሞ ሞተዋል ብሎ ሲለቁ ማለት ነው። እና ጥሩ አይደለም። ከሰደባችሁ እናንተ ስደቧቸው፣ የነሱ የልጆቻቸው ስደቧቸው እንጂ እዛ ጋ መጥፎ ነገር ያያችሁት ሰው ስደቡት እንጂ እናት አባት መዘቅዘቅ ምንም አያደርግም ማለት ነው። ሌላኛው ደግሞ ቶፊቅ አንዷን እስከ ቤቱ ድረስ መታ ቤቱን ከፍታ ገብታ አስተካክላ ከዛ ሻማዋ ምናምን አብርታ የልጅህ እናት ነኝ ብላለች ማለት ነው። ቲክቶክ ላይ በጣም ነው የሳኩት ትላንትና። እንዴ የልጁ እናት ይሄ 400 ሴቶች ያተረማመሰ ወንድ ሆኗል እንዴ ቶፊቅ ምናምን ብዬ በጣም ነው የሳኩት። ለምን እዛ ጋር ምንድነው ያለችው? እኔ ውጭልኝ ከቤቴ ውጭልኝ ምናምን ብሎ እንትኑ ሻማው ምኑ በሚያጠፋ ሰዓት የልጄ አባት ነኝ፣ እንዴት የልጄ አባት አጠገብ ያለሁኝ እንዴት እንትን ብዬ እወጣለሁ፣ ቤት ለቅቄ እወጣለሁ፣ ቤትህ ነኝ የኔ ሚስትህ ነኝ የልጅህ እናት ነኝ ብላለች። የትኛው ልጅ እንደሆነ ብቻ አላቅም። በጣም ተገርሜ ያለው ከምነግራችሁ በላይ። ልጅ በቃ ልጁ ዝም ብሎ ነው እንደሚፈለፈለው። ድረድግ ተበርች ሰላም ይላል ጉራጌ። እና በጣም ነው የገረመኝ። ውጭልኝ ከቤቴ፣ ውጭልኝ ከቤቴ ነው የሚለው እሱ። እና በጣም ነው የተገረምኩት ወላሂ በጣም። ማለትም በቃ ሊናገርም ከፈለግሽ እንደፈለግሽ መልቀቅ ትችያለሽ፣ ቪዲዮውን ልለቀው ፈልገ ስለምለቀው ነው እንደዚህ የምትለው ምናምን ስትለው ለቀቅሹ አለቀቅሹ ምንም አድርጌ ምንም እኔ አላቅሽም፣ ከየት እንደመጣሽም አላቅሽም፣ ከቤቴ ውጭልኝ እያለ ነበረ ማለት ነው። እንዳያችሁ በማሪና ጉዳይ ታስረዋል፣ በማሪና ጉዳይ እንደዚህ ሆነዋል ምናምን እየተባለ ነበረ። ከዚህ በፊት ቶፊቅ ድራማ ነበረ እንጂ ማሪና ያው እንደ ሱመያ፣ ሱመያ አሁን ክሎሮክስ ጠጣሁኝ ብላ ክሎሮክስ ሳትጠጣ ትንሽ እንደቆየች surprise አድርጋናለች ማለት ነው። ስለዚህ ማሪናም ደግሞ መድኃኒት ሳይሆን የዋጠችው ብቻ አላቅም ምን እንደዋጠችው እያየናት ነው። ውሃውም እየጨለጠችው ማለት ነው። ቪዲዮ ይሄ ይመስል ነበረ። እስከ መጨረሻ ድረስ ይዩት። Bye bye። ሰላም አሌይኩም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ